ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም በመጀመሪያ ረሙ እንግዲህ ፍቅረኛው ሲሆን ጓደኛው ነው የተባለው ከውጭ መታ በጣም ደስ የሚል አቀባበል አድርገውላታል። አብርሽም ሩታም ተገኝተው ነበር ኤርፖርት ላይ። በጣም ቆንጅዬ ናት፣ ታምራለች። ያው ግልጽ አልሆነልንም። ጓደኛ ማለት እንግዲህ ፍቅረኛም ልትሆን ትችላለች፣ normal ጓደኛውም የልጅነቱ ብለዋል። እንግዲህ አብሮ አደጉ ናት ተብሏል። ያው ስለ እሱ ጸባይም ስትናገር ነበር። እሱም ደግሞ በጣም እብድ ነበረች፣ አሁን ላይ ግን ቀዝቀዝ ብላለች ብሏል። ያው እንግዲህ እድሜም አለ፣ ስደትም ደግሞ ብዙ ነገር ያስተምራል። ሀገር ቤት ሆነን ኢትዮጵያ እያለን ተደባዳቢ፣ ነጭናጫ፣ ነገረኛ የሆንን ሰዎች ስደት ላይ ስንኖር ሁሉ ነገራችን ይቀየራል። የማይቀየር ነገር የለም። ስደት አስተማሪ ነው፣ እድሜ አስተማሪ ነው። እና እንግዲህ ተምራም ሊሆን ይችላል ማለት ነው ረሙዬ። በነገራችን ላይ በጣም ቆንጅዬ ናት፣ ታምራለች፣ በጣም ውብ ናት። ያው እንግዲህ ረሙ ያጣፍጥልህ ብለናል። ሌላ እንግዲህ ምን እንላለን? በደንብ እንዳንፈተፍትም እንግዲህ መዘባረቅ ነው ልንባል እንችላለን። እርግጠኛ ስንሆን በደንብ አድርገን እንፈተፍታለን፣ እንመርቃለን። እህታችንም እንኳን በሰላም ለእናት አገርሽ አበቃሽ። በጣም ደስ ይላል። ከስደት ወደ ሀገር ሲገቡ እኔ በጣም የሆነ የምጓጓው ነገር አለ። እውነት ነው የምላችሁ። እኔ አሁን ሄጄ ከመጣሁ ቅርብ ጊዜ ነው፣ ግን የሆነ ስሜት ይሰማችኋል እና በጣም ደስ ይላል። አብርሽም ሩታዬም እንግዲህ ፈገግ ብለው ነው የተቀበሏት በደስታ። ብዙ ብዙ ነገርም እያወሩ ነበረ። ያው የራስ የግላቸው ወሬ ማለት ነው። የግላቸው ወሬ ጺምህ አደገ፣ ጠቆርክ፣ እንትን አልክ የሚባል ነገር አለ አይደለ? ልክ እንደዛ እና በሌላ ቪዲዮ እንግዲህ በአዲስ ቪዲዮ እንጠብቃችኋለን። ይቅርታ ቤተሰብ ቪዲዮ ተቋርጦ ነበር። አዛን እያለ ስለሆነ ድምፅ እንዳይገባ አቁሜው ነበር። ደግሞ ረሳሁት silent እንደማድረግ እና በሌላ ቪዲዮ እንግዲህ እንጠብቃችኋለን። ቆንጆ ቆንጆ ቪዲዮ እንደምትሰሩልን በአብራችሁ ሆናችሁ ወደሚቀጥለው ሲሄድላችሁ፣ ቀጣይ ደግሞ ዛሬ በጣም ቅውጥ ያለ መንደር ነበረ። ብሩኬና ሀይሚን እንግዲህ ኤፍሬም ትንሽ ጓጓ እያለባቸው ነው። እኔ ሳስበው ግን prank ነው ብዬ ነው የማስበው። ቤተሰብ ተመልካችንም እነሱንም ይመስለኛል prank እያደረገ ያለው በጣም serious ሆኖ የሌለ ማለት ነው። ሀይሚን ከቡራ እንድትርቅ በጣም ጥሩ ልጅ እንዳልሆነ እንዳልተመቸው በቃ ለእሷ እንደማይሆናት አድርጎ ነው ሲናገር የነበረው። እሷንም ጠርቶ ከዚህ በኋላ እኔ እህቴ ስለሆንሽ እህቴ መጥፎ ነገር ላይ እንድትወድቂ አልፈልግም። ከዚህ ልጅ ጋር ያለሽን ግንኙነት አቁሚ፣ ከእሱ ጋር ሁለተኛ ማየት አልፈልግም፣ ከዛሬ ጀምረሽ ይሄንን ልጅ እንዳታገኙ ብሎ ሲላት ነበረ እና እሷን በጣም ደንግጣ ምንድን ነው የተፈጠረው? ምን አድርጎ ነው? ምን አደረገ? ስትለው በቃ ምክንያቱም ሊነግራት አልቻለም። በቃ አልተመቸኝም፣ ጥሩ አይደለም ብሎ ነበር ግግም ያለው ማለት ነው። እንዳያችሁት እንግዲህ ብሩኬ መጥቶ ነበር። እሱም ግራ ተጋባ። ጠየቀው፣ ምን አድርጌ ምንድን ነው ጥፋቴ? ጥፋቴ ላስተካክል እንኳስ ብሎ ሲለው በቃ አልተመቸኝም አልተመቸኝም፣ ከዚህ በኋላ ከእህቴ ጋር እንዳትገናኝ እና በቃ አልፈልግም፣ በቃ እንድትገናኙ ያላችሁን ግንኙነት እዚህ ጋር አቁሙ ብሎ ነበር ሲጠይቅ የነበረው። እሱም በጣም በትዕግስት ሲለምነው ነበረ ብሩኬ። በዚህ አጋጣሚ ብሩኬ በጣም ትዕግስተኛ ልጅ ነው። ግን በጣም ከባድ ነው። በቃ አያችሁ አይደለ? በፍቅር መሀል ላይ የቤተሰብ ጣልቃ ገብነት ምናምን ይመጣል። ማንኛውም ሰው ላይ የሚከሰት ነገር ነው። ግን የእናንተ ጥንካሬ ይወስነዋል ብዬ ነው የማስበው። ሁለቱም ሲለምኑት ነበር፣ ግን እሱ ያው ግግም ብሏል። በእርግጥ ያው prank ነው። Prank ም ቢሆንም ግን የሆነ አስተማሪ ነገርም አለው። ምክንያቱም እንደዚህ አይነት ነገር ስለሚከሰት እነ ሩታ ጋም ነበር ይሄ challenge እና በብዙ ሰው ላይ የቤተሰብ ጣልቃ ገብነት፣ ወንድም አይሆንም ይላል እህት ወይም እናት አባት፣ ይቺ ልጅ አልወደድኳትም አልወደድኩትም እንዳትቀጥሉ ብለው በቃ የሚያለያዩ አሉ ማለት ነው። እና ይሄ ነገር ደግሞ እነዚህ ጋር ተከስቶ ሀይሚን በጣም ተናዳ ነበረ። መጨረሻ ላይ እንደውም ጥላው ሁሉን ሄደችው። አንተ ወንድም አይደለህም በቃ ብላ ብሩኬን በጣም ለምኖት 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 እሱም ጥሎ ነው የሄደው። ከባድ ነው ማለት ነው። በእርግጥ ያው እንዴት ብዬ ላስረዳችሁ ቤተሰብ፣ እንዴት ብዬ ላስረዳችሁ? እንግዲህ ቻለው ነው የሚለው፣ እጥፍ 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 ብድር እንደሚመልሱ እርግጠኛ ነኝ። ገና prank ነው ሳይላቸው ነው ራሱ ሁሉም የተበታተኑት ቪዲዮም ያለቀውና ኤፍሬም አችለውም የነሱን prank፣ በተለይ የሀይሚን እንትን ብድር አትችለውም። ፀጉርህን ነው ነጭ የምታስደርግህ፣ ሽበት በሽበት የምታስደርግህ እና የማይነካ ነገር ነው የነካኸው። እንግዲህ ይሁንህ ብያለሁ፣ ይሁንህ፣ መቻል አለብህ። ላይችል አይሰጥም ይባል የለ እንዴ? ግን ከባድ prank ነው ያደረጋቸው። አይለቁትም፣ እርግጠኛ ነኝ አይለቁትም ቤተሰብ። እና ብዙ ጊዜ prank ሲያደርግ ኤፍሬም እውነት ነው የሚያስመስለው፣ serious የሚሆነው ነገር አለ። ከዚህ በፊት ሩታ ራሱ prank አድርጓት ነበር፣ ሩታና አብርሽንና ማስጠንቀቂያ ሁሉ ተሰጥቶት ነበር። ዛሬ የሚያደረገው በቃ serious የሆነ ነገር ነው። ልጁም serious ስለሆነ ቀልድና ቁም ነገሩም አያስታውቅም ማለት ነው። ከበድ ይላል። ያው ብዙዎቹ ነቅተዋል prank እንደሆነ። አንዳንዶችም ደግሞ በጣም ባለጌ ነህ፣ እንዴት እንደዚህ ታረጋለህ ምናምን እያሉት፣ እንደዚህ ነው በቃ serious ሆኖ ነው prank የሚሰራው። ግን እዛው ጋር ማቆም ነበረባቸው። ነገር ግን ያው ነገ ደግሞ በሀይሚ መለቀቅ ስላለበት ይመስለኛል እየተከተላት እየሮጠ ያለ ነው እንግዲህ ቪዲዮዋቸው ያለቀው። ነገ ላይ ግን እውነቱ የሚነገር ይመስለኛል። አንድ ጥፊ ግን ይገባዋል። አንድ ጥፊ ሳታቃጥይ መቼም እንደማትፋቹ እስኪ እናያለን እናያለን። ጥፊ ያለው አንድ ጥፊ እንደው ጧ ማድረግ አለባት። ሀይሚ ግን ያው ጨክና የምትመታው አይመስለኝም። ጨክና አትመታውም። ምን አለ ብሩኬ እዛ እናፍጠህ ብጥለው፣ የምን ጥሎ መሄድ ነው? ይዘህ መቀጥቀጥ ነበረ። ወንድ ልጅ ቆረጠ የሚለውን እንትን ማሳየት ነበረብህ። ቤተሰቦቼ ዛሬ ድክም ብሎኛል። ብዙም አውሬ አውሬ አላለኝም። ትናንትናም ቪዲዮ አልሰራውም ነበር። ዛሬ የግዴ ነው የምሰራላችሁ።